ዙሪያውን ከበው አድረዋል። እኛ አላወቅንም። እንዳለ ዙሪያውን ቶሌ በሙሉ ሴኔ እንዳለ በእርሻ ገቡ። ሰው በሬ ጠምዶ ምን ሲል ሲሮጥ በጥይት ያገኙትን አገኙ። ያመለጠ ቤት ደረሰ። እንዳለ እንተርፍ ብለው እኔ ቤት በጣም ወደ ከ30 40 ሰው ገብቶ ነበር። እኔ አጋጣሚ ውጭ ነበርኩኝ ወደ ወንዛ። ከዛ እየጨረሱ መጡ። ቤት እንደደረሱ ኮቱን ሰበሩ፣ ቤቱን ሰበሩና እንዳለ ቤተሰቤ እንዳለ በጥይት እዛው ቁጭ እንዳሉ ተኝቷል። ከሌላም ከሌላም መጥቶ ጨረሱብን። በቃ ሰው በጣም አለቀ። በጣም በጣም በዚህ በቶሌ አካባቢ ቢያንስ አንድ ቦታ እንኳን አንድ መስጊድ 40 ሰው ነው የተገደለ። በቃ በመቶ ቤት የሚቆጠር ነው እርግጠኛ የሞተና የተረፈውንም ሙሉ የሞተና የተረፈ በእርግጥ ብዙ አላወቅንም። እኔ ቤት ውስጥ 12 ሰው ሞተ፣ ሌላው ቆጣ። ያው በእግር እየተጓዝን ነው እኛ ማድረሻ አጥተን ይኸውልህ አሁን በረሃ ላይ ልጆች ውሃ ጥም የሆኑ ሁለት ልጆች ተርፈውልኝ ነበረ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አሳዛኝ ዜና። በምዕራብ ወለጋ በመንግስትና በኦሮሞ ነጻነት ሰራዊት መካከል ከነበረው ውጊያ ጋር በተያያዘ በሲቪል ሰዎች ላይ ጥቃት እንደተፈጸመ ኢሰመኮ አሳወቀም። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት በመንግስት አጠራር ኦነግ ሸኔ መካከል ከነበረው ውጊያ ጋር በተያያዘ በአካባቢው ሲቪል ሰዎች ላይ ጥቃት እንደተፈጸመ ያሳወቀው በዛሬው ዕለት ባወጣው መግለጫው ነው። ኢሰመኮ በመግለጫው በአካባቢው ሰኔ 11 2014 በሚኖሩ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ አካልና ንብረት ላይ ከፍተኛ ጉዳት እንደደረሰ አመልክቷል። ኮሚሽኑ አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ ይገኛሉ ብሏል። በጉዳዩ ላይ የተናገሩት የኢሰመኮ ዋና ኮሚሽነር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጽም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ፣ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲያደርግ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግ አሳስበዋል። እኛም እንጠይቃለን። የአማራ ክልል ሙስሊም ለዘመናት የመከራ ሸክም ወገቡን ያጎበጡት ሕዝብ በተወለደበት በገዛ ክልሉ በእምነቱ ሳቢያ ማንም ጽንፈኛ እየተነሳ በጅምላ የሚገድለው ሕዝብ እረፍት አገኝ እለወጥ ብሎ ቦታ ቀይሮ በሄደበት ደግሞ ማንነቱ የሚያሳርደው ሕዝብ ምንድን ይሆን ጥፋቱ? ፈልጎ የማይቀይረው ማንነቱ ወይንስ የሚወደው እምነቱ? ላለሞት ታዲያ ከሁለቱ የቱን ያጣል? ገዳዮቹ ሁለቱም በእምነት ስለማይመስሉትና በሁለቱም ጽንፈኛ ቡድኖች መከፋፈላችንን ስላዩ ያለምንም መሸማቀቅ ይገድሉናል። በሁለቱም ክልል ውስጥ ያለው ገዳይ እየፈለገ የራዕይ ልዩነት ቢኖረው ሙስሊሙን በመግደል ዙሪያ ፈጽሞ ተለያይቶ አያውቅም። በመሀል በተጠና በሚመስል መልኩ እየረገፈ ያለው ግን ህዝባችን ነው። መገፋት፣ ተስፋ መቁረጥ በጣም ይሰለቻል። ወደ ቀጣይ መረጃ እንሸጋግራለን። ኢሰመኮ በጋምቤላ የጸጥታ ኃይሎች ሕይወት ሊያጠፋ ከሚችል ተመጣጣኝ ያልሆነ የኃይል እርምጃ እንዲቆጠቡ አሳሰበም። የኢትዮጵያ ሰብአዊ መብቶች ኮሚሽን በጋምቤላ የጸጥታ ኃይሎች ሕይወት ሊያጠፋ ከሚችል ተመጣጣኝ ያልሆነ የኃይል እርምጃ እንዲቆጠቡ አሳስቧል። ኮሚሽኑ ዛሬ ባወጣው መግለጫ ሰኔ 7 ቀን 2014 በጋምቤላ ከተማ ጋምቤላ ክልል ከጠዋቱ እስከ ምሽት የቀጠለ ግጭትና የጸጥታና የደህንነት ችግርን ተከትሎ ለአንድ ቀን የከተማዋ የመንግስት አገልግሎቶች፣ የንግድ እንቅስቃሴዎችና ሌሎችም አገልግሎቶች ተቋርጠው መዋላቸውን አስታውቋል። ጥቃቱ በኦሮሞ ነጻነት ግንባር በተለምዶ ኦነግ ሸኔና በጋምቤላ ነጻነት ግንባር ታጣቂዎች የተከፈተ እንደነበረና ክስተቱ በቁጥጥር ስር እንደዋለ የክልሉ መንግስት ማስታወቁን ያመለከተው ኢሰመኮ በዕለቱ የመንግስት የጸጥታ አካላት በወሰዱት እርምጃ የከተማዋ ጸጥታ የተረጋጋና በአሁኑ ወቅት የኢፌዴሪ መከላከያ ሰራዊት በከተማው የሚገኝ ቢሆንም እስካሁንም ድረስ የተሟላ መረጋጋት አለመስፈኑን፣ የነዋሪዎች የዕለት ተዕለት እንቅስቃሴ ሙሉ በሙሉ አለመጀመሩን እንዲሁም በተለይም የንግድ አካባቢዎችን ጨምሮ በአንዳንድ ስፍራዎች ዘረፋ እንደተፈጸመ ከነዋሪዎች መሰማቱን ጠቁሟል። በተጨማሪም ከሰኔ 8 2014 ዓ.ም ጀምሮ በመንግስት የጸጥታ ኃይሎች፣ በክልሉ ልዩ ኃይልና መደበኛ ፖሊስ በተወሰዱ የኃይል እርምጃዎች ምክንያት ነዋሪዎች ለተለያዩ የሰብአዊ መብቶች ጥሰቶች እየተጋለጹ መሆናቸውንና ከህግ ውጭ ግድያ ስለተፈጸመ ለኢሰመኮ መረጃዎች እየደረሱኝ ይገኛል ብሏል። ኮሚሽኑ በተለይም በጥቃቱ ተሳትፈዋል ወይም ተባብረዋል ተብለው በተጠረጠሩ ግለሰቦች ላይ ቤት ለቤት በመሄድ ጭምር ግድያዎች እንደተፈጸሙ ከምስክሮችና የተንቀሳቃሽ ምስል ማስረጃዎች ጭምር ካሰባሰባቸው መረጃዎች ለመረዳት እንደተቻለ አመልክቷል። በጉዳዩ ላይ የተናገሩት የኢሰመኮ ዋና ኮሚሽነር ዳንኤል በቀለ የሰዎችን ደህንነትና የከተማዋን ሰላም ማረጋገጥ ቀዳሚው ተግባር መሆኑን አስታውሰው ይህን ተግባራዊ ለማድረግ የሚወሰዱ እርምጃዎች በሙሉ የሰብአዊ መብቶችን መርሆች ሊከተሉ እንደሚገባም አሳስበዋል። ኮሚሽነሩ በተለይም የጸጥታ ኃይሎች ሕይወት ሊያጠፋ ከሚችል ተመጣጣኝ ያልሆነ የኃይል እርምጃ እንዲቆጠቡና በጸጥታ ኃይሎች የተወሰዱ ህገወጥ ተግባራት ላይ በአስቸኳይ ማጣራት ተደርጎ ተጠያቂነት እንዲረጋገጥም አሳስበዋል። በሌላ አስቸኳይ መረጃም የዘንድሮን ሀጅ በተመለከተ ዙልቃኢዳ 20 በኮቪድ-19 ምክንያት ላለፉት 2 ዓመታት የሀጅ ጉዞ ከተቋረጠ በኋላ ዘንድሮ መጀመሩ ይታወሳል። የሀገራችን ሁጃጆች ይህንን የተቀደሰ ጉዞ ለማድረግ በከፍተኛ ጉጉት ሲጠባበቁት እንደነበረ ይታወቃል። ይህ በእንዲህ እንዳለ ባለፈው የመጅልሱ አጠቃላይ አመራር የስራ ሽግሽግ በማድረጉ ምክንያት የቀድሞ ስራ አመራር ተገቢውን ስራ የማረካከብ ሂደቱን በወቅቱ ማድረግ ባለመቻሉ አዲሱ ጊዜያዊ አመራር ሙስሊሙ የሚመጥነውን አገልግሎት ለመስጠት አልተቻለም። በተጨማሪም የቀድሞ አመራር በሀጅ ሂደት አስተዳደርና አገልግሎት አሰጣጥ ላይ በሚፈጥረው ክፍተት ምክንያት በቃላት ለመግለጽ የሚያዳግቱ በደሎች በሀጃጆች ላይ እየደረሰ እንደሆነ በተከታታይ መረጃ እየደረሰን ይገኛል። የርክክቡ ሂደት ሀጁን ሳያስተጓጉል እንዲከናወን ከባንኮች ጋር በመቀናጀት የሀጅ እንቅስቃሴ እንዳይገድበው በተለይም የውጭ ምንዛሬ ወይም ዶላር ማስገኘት ላይ አዲሱ ጊዜያዊ አመራር አስፈላጊውን ጥረት በማድረግ ላይ ይገኛል። እውነታው ይህ ሆኖ ሳለ የሀጅ መስተንግዶን ጨምሮ የመጅልሱን አጠቃላይ ስራዎች ህጋዊ ርክክብ በወቅቱ ማድረግ ያልቻለውና አስቀድሞ ተገቢውን ዝግጅት ሳያደርግ እጅግ ዝርክርክ አሰራር ላይ የተጣደው ህገወጥ ቡድን ድክመቱን በለውጡ ላይ በማላከክ የሚያደርገው መፍጨርጨር እጅግ አስተዛዛቢ ከመሆኑም በላይ ሙስሊሙን ለከፍተኛ እንግልት የተዳረገበትን ሂደት ከተጠያቂነት እንደማያድነው በዚሁ አጋጣሚ አጥብቀን እናስታውቃለን። በመጨረሻም የሀጅ መስተንግዶ ላይ በእስካሁኑ ሂደት በሀገር ውስጥ ላይ እየታየ ያለው መዝረክረክ በተለይም በሳውዲ አረቢያ ላይ ሊገጥመው የሚችለው የሀጃጆች እንግልት የባሰ ሊሆን እንደሚችል ከፍተኛ ስጋት ያለ ሲሆን ተጓዦች በዚህ ረገድ አስፈላጊውን ጥንቃቄ እንድታደርጉ ከወዲሁ እንጠቁማለን። በቀጣይ መረጃም ኢትዮጵያን ጨምሮ በአፍሪካ ቀንድ ከ1 ሚሊዮን በላይ ዜጎች ቤት አልባ ናቸው ተባለም። በኢትዮጵያ፣ ኬንያና ሶማሊያ 12 ሚሊዮን ዜጎች የሚጠጣ ውሃ እጥረት አለባቸውም ተብሏል። ኢትዮጵያን ጨምሮ በአፍሪካ ቀንድ ከ1 ሚሊዮን በላይ ዜጎች ቤት አልባ መሆናቸውን የተባበሩት መንግስታት ድርጅት ገለጸ። በአፍሪካ ቀንድ ባሉ ሀገራት የተወሰኑ አካባቢዎች ባለፉት 2 ዓመታት ዝናብ ባለመዝነቡ ምክንያት በሚሊዮን የሚቆጠሩ ዜጎች ለከፋ ድርቅ ተጋልጠዋል። የተባበሩት መንግስታት ድርጅት ቃል አቀባይ ፈርሃን ሀቅ እንዳሉት በአፍሪካ ቀንድ ከ1 ሚሊዮን በላይ ዜጎች ቤት አልባ ሆነዋል። በተከሰተው ድርቅ ምክንያት በአጠቃላይ በኢትዮጵያ፣ ኬንያና ሶማሊያ 12 ሚሊዮን ዜጎች ንጹህ የመጠጥ ውሃ ችግር ገጥሟቸዋልም ብለዋል ቃል አቀባዩ። በምስራቅ አፍሪካ በየ48 ሰከንዱ አንድ ሰው በኑሮ ውድነትና ግጭት ምክንያቶች እየሞተ ነው ተባለ። በድርቁ በተለይም ሴቶችና ህጻናት የበለጠ ጉዳት እያስተናገዱ ነው ያሉት ቃል አቀባዩ ለተጎጂዎች በቶሎ ድጋፍ ማድረግ ካልተቻለ በታሪክ አስከፊውን ጉዳት ያስተናግዳሉም ብለዋል። በአፍሪካ ቀንድ በአጠቃላይ 18.4 ሚሊዮን ዜጎች አስከፊ የምግብ እጥረት እንዳጋጠማቸው ድርጅቱ የተናገረ ሲሆን 200 ሺህ ሶማሊያውያን መራባቸው ተገልጿል። ከዓለም አቀፍ የረድኤት ድርጅቶች በተገኘ ድጋፍ እስካሁን 7.7 ሚሊዮን ዜጎችን መርዳት የተቻለ ሲሆን ለተቀሩት ዜጎች በጀት ባለመገኘቱ ምክንያት ለረሃብ የሚጋለጡ ዜጎች መኖራቸውን ድርጅቱ አስታውቋል። በመጨረሻም አብን በለጠ ሞላ ከሊቀመንበርነታቸውን ለመነሳት ያቀረቡት ጥያቄን ውድቅ አደረገም። የአማራ ብሔራዊ ንቅናቄ ማዕከላዊ ኮሚቴ በለጠ ሞላ ከፓርቲው ሊቀመንበርነት ኃላፊነታቸው ለመነሳት ያቀረቡትን ጥያቄ ውድቅ አድርጓል። ፓርቲው አስቸኳይ ማዕከላዊ ኮሚቴ ስብሰባ በአዲስ አበባ እያካሄደ ነው። በዋናነት ፓርቲውን የተሻለ ለማድረግና የሚስተዋሉ ችግሮችን ለመፍታት የተሰየመው ማዕከላዊ ኮሚቴው ሊቀመንበሩ 4 ዓመት የቆዩ አመራሮች ይቀየሩ ወይም በሌላ ይተኩ በሚል ባቀረቡት ሀሳብ ላይ ረዥም ጊዜ የፈጀ ክርክር ካደረገ በኋላ የቀረበውን ሀሳብ ውድቅ በማድረግ አመራሩ እስከ ድርጅቱ አጠቃላይ ጉባኤ ድረስ እንዲቆይ ወስኗል። ፓርቲውን ለማሻሻልና ተቋማዊ አንድነቱን አስጠብቆ ለመንቀሳቀስ ሊሰራ እንደሚገባና ለዚህም ከአንድ ወር በኋላ ሐምሌ 18 ቀን 2014 ዓ.ም አብን ጠቅላላ ጉባኤውን እንዲያካሂድ ማዕከላዊ ኮሚቴው በዛሬው ዕለት ወስኗል። ለዚህ የሚሆን አመቻችና የቴክኒክ ኮሚቴ የሚሰየም መሆኑንም የአብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ መግለጻቸውን ኢብኮ ዘግቧል። ክቡራን አድማጮቻችን ለምሽቱ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።